እንዴት ነሽ? አሁን ንገሪኝ በደንብ ባባይ።
እኔ አሁን 20።
20 ዓመትሽ በእውነት የእኔ እናት። ባለቤትሽ አሁን የት ነው ያለው?
ባለቤቴ በአታ ማርያም ጸበል።
አሞት ነው?
አዎ።
ያዢ።
ከምር ነው ግን ቅዠት ነው ወይስ በህልሜ ነው እያልኩ ነው። እውነት እኔ እንጃ።
50,000 ብር ደርሶሻል።
እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን። ክብረ በዓል በሰላምና በጤና ደረሳችሁ። ኦርቶዶክስ እምነት ተከታዮች እህት ወንድሞቼ እንዴት ናችሁ? በስደት ዓለም ያላችሁ ሁላችሁ ሰላም ብያለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን እላችኋለሁ። ውድ ቤተሰብ እና የሰው ደስታ የሚያስደስታችሁ ቤተሰብ እውነት በጣም ደስ ያለች ምስኪንና የልጅ እናት በዛም ሁለት ልጆች የሰጣት እግዚአብሔር አምላክ ክብር ምስጋና ይግባ። ልጆቿን ጤነኛ ሆኖ ሰላማቸው ደህና ሆኖ እና በጣም ደስ ይላል። ልጆቹ ስታየው ያስደስታል። እንደው መቼም የልጅ እናት ሆናችሁ ልጅ ስታዩ ሆዳቸው የሚባባ ሰዎች፣ ምክንያቱም ልጅ ወልዶ ያየ ሰው ነው የሚያውቀው የልጅ ነገር። እና ልጆቿን ቆንጅዬ ልጆቿን ይዛ መንታ ያንንም ይሄንን እንዳትመኝ ወንድና ሴት የሰጣት አምላክ ክብር ምስጋና ይገባልና። አንድ ልጅ እኮ ሲወለድ የራሱን እድል ይዞ ነው የሚመጣው እውነት። እና በቃ ዝም ብዬ ሲሄድ አለች እና በጣም በህልሜ ነው በእውኔ ነው አለች። ምስኪን የኔ እናት ገና በልጅነቷ ያው መቼም ሰው ትዳርም ሲመሰርት ይሆናል ተደጋግፈን አብረን እንኖራለን ልጅም ወልደን ብሎ ነው። እና እሷ በዚህ ሰዓት ያው አቅምም አላት፣ ግን እንግዲህ ልጅ ደግሞ ጸጋ ነው፣ በልጅ ላይ ያልፍላችኋል። እና እዛ ቪዲዮ ላይ እንደሰማችሁና እኔም እንደሰማሁ እኔ ግማሹን አምጥቼው ነው እና ባለቤቴ ታሞብኝ ጸበል ነው አለች። እና እግዚአብሔር አምላክ ባለቤቷን የልጇን አባትም ያሻልላት፣ ጤንነቱን ይመልስለት እና ጸበል ነው ብላለች። እና እስኪ በጣም አሳዘነች። በህልሜ ነው በእውኔ ነው አለች ይህንን ብር ስታገኘው ነው። እና ብዙ ጊዜ አያለሁ ይሄ መልእክተኛ የሚባለውና እግዚአብሔር ይስጠው መድኃኒዓለም እንደው እግዚአብሔር የማታ እንጀራ ይስጠው። ሰውን እንትን የተቸገረ ሰውን በሚረዳና በሚያስደስታቸው ነገር እንደዚህ አይነት በጎ በጎ ስራ የሚሰሩትን እግዚአብሔር ያቆያቸውና ልባቸውን አንጽቶ እንዲህ ሰውን የሚረዱት እግዚአብሔር ያግዛቸው እላችኋለሁ። እና በጣም ነው ያስደሰተኝ የእሷ በቃ በህልሜ ነው በእውኔ ስትል ያንን ብር ስትቀበል ለምን በጣም በቃ ተንቀጠቀጠችና እና እግዚአብሔር እንደው በጣም ነው የተሰማኝ እውነት የሆነ ማጣት እውነት አንዳንዴ ሰው ሲያጣ ማለት ነው የሆነ ነገር ሲሰጣችሁ አታምኑ። ለምን መሰላችሁ ማያምኑት? ያ ነገር እውነት ነው ወይንስ እያታለሉኝ ነው፣ በህልሜ ነው ወይስ በእውኔ ነው ይላሉና አያምኑምና እና እግዚአብሔር ደግሞ እንደው ቢወደን እና ሰውም ቢሆን ሰው የሰውን እጅ ባይጠብቅና እንደው በተቻለ ሁሉም ራሱን የቻለ ቢሆን ጥሩ ነው። ግን እሷም እንዲሆናል ብላ አላሰበችም። ያው ጤነኛ ነች፣ ደህና ሰው ነች፣ ገና ወጣት ነች። የ20 ዓመት እድሜ ነው ያላት። ሰርታ እንኳን ለራሷ አይደለም ለቤተሰብ ለሁሉም ሰው የምትተርፍ ነች። ግን እነዚህ ጨቅላ ልጆች ይዛ ነው እና እየለመንኩ ነው ምናምን አለች እና ምስኪን እግዚአብሔር አምላክ ጸጋውን ያብዛላት የሰጣትና በጣም እንደተደሰትኩ እግዚአብሔርን እና እሷ ራሷ ተደስታ ምንም የምታወራ ነገር ጠፍቷት እንደው በቃ እንትን ስትል እኔ ራሴ በስመ አብ እምባዬ ነው የመጣብኝ። እውነት ሰው ጤነኛ ሆኖ መስራት እየቻለ ያው እንግዲህ እነዚህን ህጻናት ይዛ እንዴት ትስራ? በዛውም ሁለት አይታችኋል። አንዷ ስትወስድ ስታጠባ፣ አንዷ ደግሞ በወገቧ ላይ ስታለቅስና አንዳንዴ ለምን መሰላችሁ መስራት እየቻላችሁ አቅም እያላችሁ አንዳንዴ በማትሰሩበት ሁኔታ ውስጥ ትሆናላችሁ። አንዳንዱ ታሞ ጤናችሁ የተሟላ መሆን ሲቀር፣ አንዳንዱ ደግሞ እነዚህም ጨቅላን ህጻናት ይዞ ለመስራት የማይመቻቸው አለና እና እግዚአብሔር ይስጠውና እሷም እንደው ልጆቿን ባገኘችው ብር የሆነ ነገር እየሰራች ከዚህ በኋላ የሰውን እጅና የሰውን እንትን አለማየትና ቢቻላት ቢቻላት ከተማ ሆኖ ሰው ሲኖር በጣም ይከብዳል። ከተማ የቤት ኪራይ ውድ ነው። ቀለቡ እየተገዛ ነው የሚበላ። እንደገና ደግሞ አታክልት ራሱ ከገጠር ምናምን በቃ ከክፍለ ሀገር ስለሚመጣ ከተማ ላይ ሲደርስ ሁሉም ነገር ውድ ነው እና ቢቻላቸው በሀገራቸው በትንሽ ከተማ የሚሆን በሀገር።